ሰላም ሰላም፣ ጤና ይስጥልኝ ውድ የተማው ቤተሰቦች፣ ስለመጡ እጅግ በጣም እናመሰግናለን። ስለመጡ እጅግ በጣም እናመሰግናለን። ያው የተማው ቲዩብ የሁልጊዜ የስልጠና አጀንዳ ወይንም ደግሞ ዩቲዩቡ በእርግጠኝነት በተደጋጋሚ የሚያወራለት ስለ ቢዝነስ ነው። ከቢዝነስም ደግሞ በልዩነት ከፍለን ለማየት ምንሞክረው፣ ሁሌም ለማስረዳት ምንሞክረው small business ኦችን ነው። ወይንም ደግሞ ከዚህ በፊትም ሁለት ሶስት ቪዲዮ የሰራ መሆኑ ይታወቃል። ነገር ግን የሰራነው ሁለት ሶስት ቪዲዮ በተሟላ መልኩ ገልጿል ብለን ስለማናስብ ዛሬም በ small business ገለጻ እንደተለመደው ተገናኝተናል። ስለመጣችሁ እጅግ በጣም እናመሰግናለን። ስለዚህ small business ነው። Small business ምን ምንን ያካትታል? በምን አይነት መልኩ እንተነትነዋለን ወይም ደግሞ እንረዳዋለን የሚለውን ቅርጽ ለማስያዝ ዛሬ ተዘጋጅቶ መጥቷል። ስለመጣችሁ እጅግ በጣም እናመሰግናለን። Small business ን የምንመርጥበት አንዱ ምክንያት ምንድን ነው? በየሰፈራችን፣ በየመኖሪያ አካባቢያችን፣ በየስራ ቦታችን በብዙ መልኩ ይኖራሉ። ስለዚህ small business ን በትክክል መረዳት በእርግጠኝነት ወደ ተሻለና ዘላቂ አይነት የቢዝነስ ሁኔታ ውስጥ እንድንገባ ወይም ደግሞ እንድንጀምር እድል ይሰጠናል። ስለዚህ ለዛ ነው small business ን ሁሌም የትኩረት አቅጣጫችን አድርገን የምንንቀሳቀሰው ወይም ለማስረዳት የምንሞክረው። ያው በዓለም አቀፍ ደረጃ ያሉ የተለያዩ አይነት ቢዝነሶች በእርግጠኝነት 200 እና 300 ዓመት ወይንም ከአምስት ትውልድ ከስድስት ትውልድ በላይ ያሳለፉ የተለያዩ ድርጅቶች አሉ። በዓለም አቀፍ ደረጃ እንደ ምሳሌ ኮካኮላ፣ ፔፕሲ እና የተለያዩ አይነት የቢዝነስ ነገሮችን ማንሳት ወይም መረዳት ይቻላል። ስለዚህ እነዚህ የትልልቅ ቢዝነስ ውጤቶች ናቸው። ወይንም ስለ ኢትዮጵያ ቢዝነስ ካወራን ደግሞ Ethiopian Airline ያው እንደምታውቁት ከ70 ዓመት በላይ ወይም ከ75 ዓመት በላይ ያሳለፈ እጅግ በጣም ፈርጣማ አቅም ያለው ወይንም ደግሞ በአፍሪካ ደረጃ ምሳሌ ሊሆን የሚችል የቢዝነስ አይነት ነው። ስለዚህ እሱ ግን በአንድ ጀንበር አልተገነባም ወይም በአንድ ጀንበር አሁን ያለውን ስምና ዝና ይዞ አልተቋቋመም። ስለዚህ ሁሉም ነገር የሚነሳው ከትንሽ ነው። ለዛ ነው small business መረዳት በተሻለ አይነት መልኩ ማወቅ ያስፈልጋል ብለን እናስባለን። ስለዚህ small business ኦች በዋናነት የሚከፈሉት ወይንም ደግሞ small business ነው አይደለም፣ medium ነው አይደለም የሚለውን እነዚህ መነሻ ባህሪያትን ልናይ እንችላለን። አንደኛው ቁም ነገር አጠቃላይ ሀብታቸው ምን ያክል ነው? ከአጠቃላይ ሀብታቸው ደግሞ የባለቤቱ ድርሻ ምን ያክል ነው የሚለውን፣ እንዲሁም ደግሞ አመታዊ ሽያጫቸውን፣ እንዲሁ ከዚህም በተጨማሪ ደግሞ ያላቸውን የሰራተኛ ብዛት ታሳቢ በማድረግ ይሄ ቢዝነስ small ነው ወይም medium ነው ወይንም ደግሞ ከፍተኛ ደረጃ አቅም ያለው ቢዝነስ ነው ብለን ማየት እንችላለን ማለት ነው። ስለዚህ በዋናነት ያው እንደምትረዱት፣ ሁሌም እንደምታውቁት፣ በተለይ ደግሞ በኢትዮጵያችን እንደ ኢትዮጵያችን ታዳጊ በሆኑ ኢኮኖሚዎች መካከል በጣም የ small business ድርሻ እጅግ በጣም ሰፋ ያለ ነው። በዋናነት ግን small business ን ለመከፋፈል ስንሞክር ወይም ደግሞ ለማየት ስንሞክር በዋናነት በብዛት የምንጠቀመው ያላቸውን የሰው ኃይል ወይንም ደግሞ የሰራተኛ ብዛት መጠን ነው ማለት ነው። ስለዚህ ይህንን የሰራተኛ ብዛት መጠን መረዳት ወይንም ደግሞ ማየት እጅግ በጣም አስፈላጊና ተገቢ ነው። ያው ቢዝነስ ማለት በተለያየ አይነት መልኩ ለመረዳት ጥረት እናደርጋለን። ግን በኢትዮጵያ ኢኮኖሚ ውስጥ small business ብለን ወይንም ደግሞ ከ small business በታች ደግሞ መደበኛ ያልሆነ ቢዝነስ የሚሰሩ የተለያዩ አይነት ድርጅቶች ወይም ግለሰቦች ይኖራሉ። ግን small business ለግንዛቤ እንዲረዳን በኢትዮጵያ የቢዝነስ እንቅስቃሴ ውስጥ ካፒታላቸው ከ20 ሺህ እስከ 500 ሺህ ብር የሆነ፣ እንዲሁም ደግሞ ከ20 ሺህ እስከ 500 ሺህ ብር የሆነ ብቻ ሳይሆን ከፍተኛ የሆነ የቴክኖሎጂ ስራን የማይሰሩ፣ እንዲሁም የማማከር ስራን የማይሰሩ፣ አይነት ቢዝነሶች small business ይባላሉ ማለት ነው። በገበያ ድርሻቸው እጅግ በጣም አነስተኛ፣ ያው እንደምታውቁት የገበያ ድርሻ የ marketing technical term ነው። ግን በሚቀጥለው ቪዲዮ ላይ ይህንን በዝርዝር ለማስረዳት እንፈልጋለን። ያው እንደምታውቁት ገበያ ውስጥ ያሉ የተለያዩ ተዋናኝ አካላት አሉ፣ ወይንም ደግሞ ተወዳዳሪዎች አሉ። እነዚህ ተወዳዳሪዎች እኩል አይነት የገበያ ሽፋን አይኖራቸውም። አንዱ መሪ ይሆናል፣ ሌላኛው ተከታይ ይሆናል፣ ሌላኛው ደግሞ ከነሱ የተረፈውን ለመቃረም አይነት የሚሰራ አይነት ቢዝነስ ሊሆን ይችላል ማለት ነው። ስለዚህ እሱን መረዳት ያስፈልጋል። Small business ኦች በዋናነት management ኣቸው personalized ወይንም ደግሞ አንድ ግለሰብ manage የሚያደርጋቸው ነው። Then ቁጥጥርም ወይንም ደግሞ የሚመሩትን ቢዝነስ በዋናነት control የሚያደርገው ያው ግለሰብ ነው። ስለዚህ በዋናነት small business ስንል በዋናነት በደንብ የሚገናኙልን ከምን ጋር ነው? ከ sole proprietorship ጋር ነው ማለት ነው። ባለፈው ለማውራት እንደሞከርነው sole proprietorship ማለት በአንድ ግለሰብ የሚፈጠር የቢዝነስ አይነት ሲሆን ይህ sole proprietorship ዋና ተፈጥሮ አንደኛው ካፒታሉን አንድ ግለሰብ ያዋጣል። ስለዚህ ካፒታልና control ማለት ቀጥተኛ የሆነ ቁርኝት ወይም ቀጥተኛ የሆነ ግንኙነት ስላላቸው፣ ስለዚህ ካፒታሉን ካወጣን፣ ሙሉ በሙሉ ካወጣን ቁጥጥሩንም ሙሉ በሙሉ እኛ እንወስዳለን ማለት ነው። በቢዝነስ ውስጥ ሁለት ወሳኝ የሆኑ ነገሮች አሉ። አንደኛው ቁጥጥር ነው። ሁለተኛው ደግሞ ትርፋማነት ነው። ስለዚህ ቁጥጥርና ትርፋማነት በቀጥተኛ የሆነ ግንኙነት ይኖራቸዋል። ቁጥጥራችንን እኛ በያዝነው ቁጥር ትርፋማነታችንንም እኛ እንወስደዋለን። ከዛ ውጪ ግን ምናልባት የቁጥጥሩን ለሌላ ሰው ካካፈልን፣ ካፒታሉን ከሌላ ሰው ከተበደርን የዛን ያክል ቁጥጥሩም ለሁለት ለሶስት እየተከፈለ ይመጣል። ከዛም ውጪ ትርፋማነታችንም እርግጥ ለሁለት ለሶስት መካፈል ይጠበቅበታል ማለት ነው። ስለዚህ ቢዝነስ ማለት የጭንቅላት ጨዋታ ነው። ቢዝነስ ማለት የመረዳት ልክን ነው እንጂ የሚያሳየው በእርግጠኝነት ቢዝነስ ምን እንደሆነ ለመረዳት እጅግ በጣም ረጋ ያለ መንፈስ መረጋጋት ይፈልጋል። በዋናነት ግን ቢዝነስን እንድንረዳው የምንፈልገው በዋናነት ቢዝነስ ማለት ምንም ማለት አይደለም፣ ግን ገንዘብን እንዴት ገንዘብ እንደሚሰራ መረዳት፣ ገንዘብ እንዴት አድርገን በተሻለ አይነት መልኩ በአጭር ጊዜ ውስጥ ውጤታማ ስራ እናሰራዋለን የሚለውን ነገር እጅግ በጣም መረዳት ያስፈልጋል ማለት ነው። ስለዚህ small business ያሏቸው ባህሪያት አምስት አካባቢ ናቸው። በዋናነት አንደኛው management ኡ independent ነው፣ ወይንም ደግሞ management ማለት እንደ ትልልቅ አይነት ቢዝነሶች ቦርድ እና ተያያዥ አይነት ነገሮች የቁጥጥር አካላት የሉም። Independent ነው፣ በራሱ ይወስናል፣ በራሱ የፈለገውን ነገር ያደርጋል። እንደዚሁም management ኡና owner ኡ የተቀላቀሉ ወይንም ደግሞ manage የሚያደርገው ሰው owner ኡ እንደሆነ ይታወቃል። ስለዚህ ካፒታሉም supply የሚደረገው ወይንም ደግሞ የሚሰጠው የሚቀርበው በአንድ ግለሰብ ሊሆን ይችላል ማለት ነው። ከዛ ውጪ እንትን የሚሰሩበት አካባቢ local environment ይሆናል ማለት ነው። ዓለም አቀፍ ገበያ ውስጥ ሊሳተፉ አይችሉም። ለምን? ከካፒታል ማነስ ጋር ተያይዞ። ከዛም ውጪ በብዙ አይነት ምክንያት small business ኦች ማለት አካባቢያቸው ያለን ገበያ ፍላጎት ለማርካት ነው create የሚደረጉት። ስለዚህ እነዚህም ባህሪያት ያካትታሉ ማለት ነው። ስለዚህ ምን ምን አይነት ናቸው በኋላ ለማየት እንሞክራለን። በዋናነት ግን small business ን መረዳት፣ small business ን ማወቅ በጣም አስፈላጊ የሚሆንበት ሰባት ስምንት አይነት ምክንያቶች አሉ። ስለዚህ እነዚህን ስምንት አይነት ምክንያቶች በዝርዝር ለማየት እንሞክራለን ማለት ነው። የመጀመሪያው small business፣ small business፣ small business እያልን በተደጋጋሚ የምንጮህበት ዋናው ምክንያት small business በስራ ፈጠራ ሁኔታ ውስጥ ያላቸው አስተዋጽኦ እጅግ በጣም ከፍ ያለ ነው።
ያው እዚህ slide ኡ ላይ እንግዲህ የተለያዩ ሀገራት ተሞክሮ አለ። ለምሳሌ በ USA 66% የሚሆነው የስራ ዘርፍ የሚፈጠረው በአነስተኛ ቢዝነሶች እንደሆነ ያትታል። ኢትዮጵያችን ውስጥ ደግሞ ስንገባ በእርግጠኝነት 99% የሚሆነው፣ 99% ሳይሆን ቁጥሩ ላይ ማለት percent ኡ ላይ እርግጠኛ አይደለሁም። የተጠኑ ጥናቶችን እስካሁን አላየውም። ግን በዋናነት በ USA እንኳ ብንነሳ እኛ ጋር 75% የሚሆነው የስራ እድል የሚፈጠረው በ small business እንደሆነ ማሰብ ወይም መረዳት መቻል አለብን። ያው እንደምታውቁት ስለ small business ስናወራ እዚህም እዚያም በተለያየ አይነት መልኩ ይፈጠራሉ። ብዙ ሰው የመኖሪያ ምክንያቱ ይሆናሉ ማለት ነው። ስለዚህ እሱን ማወቅ እጅግ በጣም አስፈላጊና ተገቢ እንደሆነ ይሰማኛል። ከዛ ውጪ small business ኦች ሁለተኛ ባህሪያቸው ፈጠራን ያበረታታሉ ማለት ነው። ፈጠራን በጣም ያበረታታሉ። ከዛም ውጪ resourceful ናቸው። ያው እንደምታውቁት በጣም በብዙ አይነት ቁጥር የሚቆጠር ህብረተሰብ በተሰማራቸው ቁጥር በተሰማራባቸው አይነት ምክንያት በብዙ አይነት መልኩ innovate እያደረጉ፣ አዳዲስ ነገሮችን እየፈጠሩ፣ አንዳንድ ነገር ወደ ተሻለ አይነት መልኩ እያመጡ በእርግጠኝነት የሚቀጥሉ ይሆናሉ ማለት ነው። Slide ኡ ላይ በተወሰነ መልኩ ለማስቀመጥ እንደሞከረው 50% የሚሆነው 90% ከሁለተኛው ዓለም ከዓለም ጦርነት በኋላ የተፈጠሩ innovation ኖች ወይንም ደግሞ የተፈጠሩ ግኝቶች፣ አዳዲስ ፈጠራዎች በዋናነት በ small business ኦች እንደተፈጠሩ ያምናል። ያምናል ብቻ ሳይሆን small business ኦች በእርግጠኝነት በተለያየ አይነት መልኩ ልዩ ልዩ ፈጠራዎችን እያመጡ ያሉ፣ አለማችንን ወደ ተሻለ አይነት የ business environment፣ የቢዝነስ ውድድር ውስጥ እየከተቱ ያሉ ስለሆነ ራሱን የቻለ አዲስ መልካም ነገር እንደሆነ ይታሰባል ማለት ነው። ከዛም ውጪ ያው እንደምታውቁት ማለት ታላላቅ የሆኑ ማለት ረዥም ጊዜ ረጅም አቅም ያላቸው፣ ረጅም እንኳን አይባልም መሰለኝ፣ ሰፊ አቅም ያላቸው፣ በካፒታል እና በ management በ structure በጣም የተደራጁ አይነት የቢዝነስ አይነቶችን ይመግባሉ ወይንም ደግሞ አስተዋጽኦ ያደርጋሉ። ያው እንደምታውቁት በተለይ ደግሞ ትልልቅ አይነት ምርቶችን ከሚያመርቱ ድርጅቶች በብዛት ግብአቶቻቸውን የሚረከቡት ከ small business እንደሆነ መረዳት እጅግ በጣም አስፈላጊ ነው። ስለዚህ ራሳቸውን የቻሉ አስተዋጽኦዎች አላቸው ለትልልቅ ቢዝነሶች። ስለዚህ እሱን ማወቅ እጅግ በጣም አስፈላጊ ይመስለኛል። ከዛ ውጪ በጣም efficient ናቸው። በጣም ባላቸው ካፒታል ውጤታማ አይነት ስራ ይሰራሉ ማለት ነው። ያው እንደምታውቁት እንግዲህ ትልልቅ አይነት ቢዝነሶች በተለይ ደግሞ ስለ ባንክ ብናወራ በእርግጠኝነት ኢትዮጵያ ውስጥ አሁን ባለው ሁኔታ ወይም ደግሞ አምና ባለው የትርፍ ክፍፍል ላይ ከፍተኛ የሆነ የትርፍ ድርሻ የከፈለው አንድ ባንክ 35% አካባቢ ይመስለኛል። ስለዚህ ግን በትንሹ 200,000 ብር እጃችን ላይ ቢኖር 200,000 ብር በእርግጠኝነት 2,000 ብር በቀኑ ሰርተንበት ልንውልበት የምንችልበት ሁኔታ አለ። ለዚህ ዋናው ማሳያ በእርግጠኝነት የባጃጅ ሹፌሮች እንደሆኑ ማወቅ ይቻላል። የባጃጅ ሹፌሮች በቀን ውስጥ ባጃጅ ምን ያክል ተገዛ፣ በቀን ውስጥ ምን ያክል ሰርተው ይውላሉ። እርግጥ ነው እንደ የአካባቢውና እንደየቦታው ሊለያይ ይችላል። በዋናነት ግን በእርግጠኝነት ሰርተው የሚውሉበት፣ አመንጭተው የሚውሉት ገቢ እጅግ በጣም ከፍተኛ የሚባል ነው። ለዛ ነው small business ኦች በጣም efficient ናቸው ተብሎ የሚታሰበው ማለት ነው። ከዛ ውጪ ውድድርን ያበረታታሉ፣ ውድድርን ያነቃቃሉ፣ ውድድርን በተለያየ አይነት መልኩ ይደግፋሉ ማለት ነው። ስለዚህ የትልልቆቹ ቢዝነሶች ዋና መከታ ወይም መነሻ የሚሆኑት አነስተኛ የሆኑ ቢዝነሶች ናቸው ማለት ነው። ስለዚህ አነስተኛ የሆኑ ቢዝነሶችን ባበረታታን በደገፍን ቁጥር ትልልቅ አይነት ቢዝነሶችንም በእርግጠኝነት እየደገፍናቸው እንደሆነ ማወቅና መረዳት መቻል እንዳለብን ይታሰባል ማለት ነው። ከዛ ውጪ በኢትዮጵያ ኢኮኖሚ ውስጥ አነስተኛ ቢዝነሶች በኢትዮጵያ ኢኮኖሚ ውስጥ ያላቸውን ድርሻ ለማየት እንሞክራለን። አንደኛው ነገር ያው በህግ ደረጃ የተቀመጠ ነገር አለ። ስለዚህ እሱን አንድ በአንድ ለማየት እንሞክራለን። በዋናነት ግን የአነስተኛ ቢዝነሶች የሰዎችን የኑሮ ሁኔታ ያሻሽላሉ ተብሎ ይታመናል ወይንም ደግሞ የታወቀ አይነት ምክንያት ነው ማለት ነው። ከዛ ውጪ small ቢዝነሶች በጣም ተመራጭ የሚሆኑበት ዋነኛ ምክንያት ምንድነው? አነስተኛ የሆነ ካፒታል ነው የሚጠይቁት። ያው እንደምታውቁት በታዳጊ ሀገራት ሰፊ የሆነ የጉልበት ይኖረናል፣ ሰፊ የሆነ resource ሊኖረን ይችላል። ግን አነስተኛ የሆነ ካፒታል ነው የሚኖረን። ምክንያቱ ምንድነው? ኢኮኖሚው ስላላደገ እንደሆነ የታወቀ ነው። ስለዚህ በአነስተኛ ካፒታል ብዙ የስራ እድል መፍጠር የሚችለው ብቸኛው አይነት መንገድ small business ስለሆነ እሱን ማወቅ እጅግ በጣም አስፈላጊ ነው ማለት ነው። ያው ሌላው በጣም አስፈታኙ አይነት ነገር ያው እንደምታውቁት ፍልሰት ዓለም አቀፋዊ ይሁን በአንድ ሀገር ውስጥ የሚካሄድ ሊሆን ይችላል። ዋናው ቁም ነገር ግን ከገጠር ወደ ከተማ የሚደረግ ፍልሰት አለ። ይህንን ከገጠር ወደ ከተማ የሚደረግ ፍልሰትን በተወሰነ መልኩ በጣም ሰፊ የሆነ የስራ እድል ሊፈጥርልን የሚችለው small business እንደሆነ ይታወቃል ማለት ነው። ከዛ ውጪ ያው እንደምታውቁት በተለይ ለታዳጊ ሀገራት hard currency የደም ያክል ወይም የኦክስጅን ያክል ያስፈልጋቸዋል። ስለዚህ hard currency ደግሞ ለማመንጨት አንድ እድል የሚፈጥሩልን small ቢዝነሶች ናቸው። በተለያየ አይነት መልኩ በተለይ ደግሞ የቱሪዝም መዳረሻ ቦታዎች ላይ እንደምታዩት small ቢዝነሶች በተለያየ አይነት መልኩ hard currency ለማመንጨት እድል ይሰጡናል ብለን እናስባለን። ይህንን ለመረዳት አክሱም፣ ላሊበላና የተለያዩ የቱሪስት መዳረሻ ቦታዎች ላይ አነስተኛ አይነት ቢዝነሶች በቅርጻ ቅርጽና በተለያየ አይነት አገልግሎቶች ላይ ምን እየፈጠሩ እንዳለ በምሳሌ ወይንም ደግሞ በአካል ሄዶ ማየት መረዳት እጅግ በጣም ያስፈልጋል። ስለዚህ እሱን አንድ ምክንያት ነው ማለት ነው። ያው small ቢዝነሶች በተለይ በመጀመሪያው 5 ዓመታቸውን ሳያከብሩ በተለያየ አይነት መልኩ ከኦፕሬሽን ውጪ ይሆናሉ። በኦፕሬሽን ውጪ የሚሆኑበት ምክንያቶች የተለያዩ ሊሆኑ ይችላሉ። አንደኛው በቂ የሆነ ካፒታል አለማግኘት ነው። ሁለተኛ የአስተዳደር ብቃት ማነስ ወይንም ደግሞ አስተዳደሩን በደንብ አለመቻል ነው። ከዛ ውጪ ደግሞ በደንብ ቁጥጥሩን በትክክል ስራዬ ማለት ምክንያት ሰጥቶ ወይንም ደግሞ ጊዜ ሰጥቶ አለማድረግ ቁጥጥር እጅግ በጣም አስፈላጊ እንደሆነ ይታወቃል። ግን ምናልባት ካልሰራነው በእርግጠኝነት ውጤታማ ሊሆን አይችልም። ስለዚህ under capitalization ቢዝነሱ የሚፈልገውን ካፒታል ሙሉ በሙሉ አለመመገብ፣ ሙሉ በሙሉ አለመስጠት ውጤታማ እንዳንሆን ያደርገናል ማለት ነው። ያው እንደምታውቁት መስራት ያለብንን አቅም በሙሉ አቅም ለመስራት የተወሰነ ካፒታል ያስፈልገናል። ስለዚህ ከሚያስፈልገን ካፒታል የተወሰነ percent ኡን ብቻ ካገኘን ውጤታማ ልንሆን የምንችልበት ምክንያት አይታይም ወይንም ደግሞ ምክንያታዊ ላይሆን ይችላል። ስለዚህ እሱ መረዳት እጅግ በጣም አስፈላጊና ተገቢ እንደሆነ አስባለሁ። ስለዚህ እሱን መረዳት በጣም አስፈላጊ ነው። ከዛ ውጪ የአስተዳደራዊ ብቃት ማነስ ወይም የአስተዳደራዊ ልምድ ማነስ በእርግጠኝነት የአነስተኛ ቢዝነሶችን ወጥመድ ውስጥ የሚከታቸው ወይንም ደግሞ በሙሉ አቅም ማምረት እንዳይችሉ፣ በሙሉ አቅም መስራት እንዳይችሉ የሚያደርጋቸው ሁለተኛ ምክንያት እንደሆነ በጣም በጣም መረዳት አስፈላጊ ነው። ያው እንደምታውቁት የአስተዳደራዊ ብቃት ማነስ በብዙ አይነት መልኩ ከተለያዩ አይነት የስራ ዘርፎች ጋር ሊገናኝ ይችላል። በዋናነት ግን የቢዝነሱን ውጤታማነት ከሚለኩት ምክንያቶች አንደኛው ብቃት ያለው ሰው መቅጠር፣ ከዛ ውጪ የመደራደር ብቃት፣ ከዛም ውጪ የገንዘብ አቅርቦትና የቁጥጥር መጠኑን ወይም የቁጥጥር ሁኔታውን በልዩነት ችግር ሊፈጥርበት እንደሚችል የታመነና የታወቀ ሀብት ነው። ስለዚህ ሁለተኛው የሚወድቁበት አንዱ ምክንያት ነው ማለት ነው። ከዛ ውጪ poor control system ያው ወይንም ደግሞ በጣም አነስተኛ ወይንም ደግሞ ደካማ የሆነ የቁጥጥር ስርዓት ለቢዝነሳችን ወይም ለአነስተኛ ቢዝነሶች የውድቀት ምክንያት ሊሆን ይችላል። ያው እንደምታውቁት አንዱ የቢዝነስ ሀ ማለት የ business know-how ወይም የቢዝነስ ግንዛቤ ሲተነተን፣ በዋናነት የ business know-how ሲተነተን የመጀመሪያው A የምትለው ፊደል አንደኛው ኑሮና ቢዝነስ መለየት መቻል አለበት። የሂሳብ ስራ ወይንም ደግሞ ሰነድን በትክክል የመያዝ ስራ እጅግ በጣም ያስፈልጋል። ምክንያቱም የቁጥጥር ስራውን በተሻለ መልኩ ለመስራት እንደሆነ ይታመናል ወይንም ደግሞ ይታወቃል። ስለዚህ በዋናነት ግን እነሱ ግንዛቤው ስለሌላቸው ላይሰሩት ይችላሉ። ስለዚህ poor control system አንዱ የምንወድቅበት አንዱ ምክንያት ሊሆን ይችላል ማለት ነው። ስለዚህ የኢትዮጵያውያን የአነስተኛ ቢዝነሶች ችግሮቻቸው አንደኛው ዋናው ቁም ነገር የፋይናንስ ወይንም ደግሞ የገንዘብ፣ የብድር፣ የማምረት እና የተለያዩ አይነት ነገሮች የማምረት እጥረትና የብቃት ወይንም ደግሞ ተገቢ የሆነ ገንዘብ ያለማግኘት ችግር እንዳለባቸው ይታወቃል። ከዛም ውጪ አነስተኛ የሆነ የገንዘብ አቅም መኖሩ ራሱን የቻለ አንዱ ተግዳሮት ወይንም አንዱ ችግር ሊሆን ይችላል። ከዛ ውጪ አነስተኛ ማለት ከፍተኛ ጥራት ያለው በአነስተኛ ዋጋ ማምረት ራሱን የቻለ አንድ ችግር ሊሆን ይችላል። ስለዚህ እነዚህን ጠቅለል አድርገን ለማየት እንሞክራለን። ከዛ ውጪ በዋናነት small business እንዴት ይመሰረታል ብለን ለማሰብ ስንሞክር በዋናነት የ small business የሚመሰረተው ዋናነት ከሀሳብ እንነሳለን ማለት ነው። Business idea ማለት ምንም ማለት ላይሆን ይችላል። Business idea ማለት ተጨማሪ ገንዘብ ሊያመጣልን የሚችል፣ ተጨማሪ ትርፍ ሊያመጣልን የሚችል አንድ ጥሩ ሀሳብ ሊሆን ይችላል ማለት ነው። ያ ማለት ከዚህ በፊት በሰራሁት slide ቢዝነስ ምንድነው፣ ምን አይደለም፣ ምንን ያካትታል፣ ምንን አያካትትም የሚለውን ነገር በዝርዝር ሰርቻለሁ። በዋናነት ግን ማንኛውም ጥሩ ነገር የሚጀምረው ከሀሳብ እንደሆነ ማሰብ መቻል አለብን ማለት ነው። ስለዚህ ሀሳባችንን ስናስብ ደግሞ long term impact ወይም ደግሞ የረጅም ጊዜ ጥቅም እንዳለው መረዳት መቻል አለብን። የረጅም ጊዜ ጥቅም ከሌለው በእርግጠኝነት ውጤታማ ላያደርገን እንደሚችል ወይም የታመነ ወይም የታወቀ ሀቅ እንደሆነ ልንረዳው ይገባል ማለት ነው። ስለዚህ እሱን መረዳት እጅግ በጣም አስፈላጊና ወሳኝ ነው። አንደኛው በመጀመሪያ ከ business idea፣ basic business idea እንነሳለን። ከዛ የምርት አይነቶችን እናስቀምጣለን። Then የምርት አይነቶች ከየት እስከ የት ማለት የሚለውን ነገር ወሰን መኖር ማስቀመጥ መቻል አለብን። ከዛ ውጪ በመጨረሻ X የሚባል ምርት፣ Y የሚባል ምርት ማምረት መቻል አለብን። ያው እንደምታውቁት ማንኛውም አይነት ቢዝነስ ምርት ያስፈልገዋል ማለት ነው። ስለዚህ እነዚህን ነገሮች መረዳት እጅግ በጣም አስፈላጊ ነው። Business idea ከ5 እስከ 50 ዓመት ሊቀጥል የሚችል አይነት ሀሳብን ማመንጨት እጅግ በጣም አስፈላጊ ነው።
ስለዚህ አንዱ ቁም ነገር እሱ ነው። Fashion fad እና የተለያዩ አይነት ነገሮች የማይፈታተኑት አይነት ነገር ሀሳብ ቢኖረን እጅግ በጣም መልካም ነው። ምክንያቱም ያው እንደምታውቁት business idea በተለያየ አይነት መልኩ በውድድር በተለያየ አይነት ምክንያት ከቢዝነስ ውጪ ሊያደርገን ይችላል። ለዛ ነው ከ5 እስከ 50 ዓመት አገልግሎት ላይ ሊውል የሚችል አይነት ሀሳብ ሊመጣ መኖር መቻል አለበት። ስለዚህ ከዛ ቀጥሎ ማምጣት ያለብን product line ነው። ስለ product line ስናስብ በጣም ሰፊ የምርት አይነቶችን ሊያካትት የሚችል group ነው። ለምሳሌ የብርጭቆ ጠርሙሶችን ልናስብ እንችላለን። እንዲሁም ደግሞ የፕላስቲክ ፓኬጆችን ወይንም ደግሞ የምንጠቀልልበት አይነት ነገር ልናስብ እንችላለን። ስለዚህ እነዚህ አሁን የ product line ምሳሌ ናቸው። ከዛ ከ product range እናመጣለን። ከ product range ደግሞ ለይተን እኛ ማምረት ያለብንን የተለየ ምርት ይዘን መውጣት መቻል አለብን ማለት ነው። ያ ሲሆን እጅግ በጣም ውጤታማ ሊሆን እንችላለን ማለት ነው። Then አንድ entrepreneur small business establish ሲያደርግ በብዙ አይነት መልኩ ፈተናና ተግዳሮቶች ሊያጋጥሙት ይችላሉ። ዋናው ቁም ነገር ግን በእርግጠኝነት በጣም በተጠና አይነት መልኩ ነገሮችን ከተረዳ በኋላ ውጤታማ ማድረግ የሚችልበት ሁኔታ እጅግ በጣም ሰፊ እንደሆነ ይታወቃል ወይንም ደግሞ ይታመናል። ስለዚህ small scale industry ወይም ደግሞ አነስተኛ አይነት ቢዝነሶች ኢንዱስትሪው በዋናነት የሚያካትተው cheap ማለት labor ን በብዛትና በጣም ማለት አስፈላጊ ሊሆኑ የሚችሉ የምርት አይነቶችን ሊያመርቱ የሚችል ማሽነሪ ልንጠቀም እንችላለን። በተለያየ አይነት መልኩ የተለያዩ አይነት ግብአቶችን ልንጠቀም እንችላለን። ስለዚህ እሱን መረዳት እጅግ በጣም አስፈላጊ ነው። ስለዚህ ወደ ሴክተር ስንለያያቸው አንደኛው የ manufacturing sector፣ ያው እንደምናውቀው አንድን ምርት raw material ወደ ተሟላ አይነት የመገልገያ እቃ የሚቀይር ይሆናል። ስለዚህም ይሄም raw material ኡን በ size፣ በ shape እና በተለያየ አይነት መልኩ process አድርጎ ወደ ተሻለ ወይም ወደ ተሟላ አይነት አገልግሎት ሊሰጥ የሚችል material ሊሰጠን እንደሚችል የታወቀ ነው። ከዛ ውጪ process industry የምንለው ደግሞ ምን ማለት ነው? Raw material ን ወደ ተሻለ አይነት ወይም ወደ ተሟላ ግብአት ሊሆን የሚችል አይነት material የሚቀይር የኢንዱስትሪ አይነት ነው። Conversion industry የምንለው አለ። እሱም conversion industry በተለያየ አይነት መልኩ መጠን፣ ቅርጽና የተለያዩ አይነት መልኩ በማዘጋጀት ለአገልግሎት ዝግጁ የሚያደርግልን የሴክተር ነው ማለት ነው። ከዛ ውጪ የአገልግሎት ኢንዱስትሪ የምንለውም ይኖራል። የአገልግሎት ኢንዱስትሪውም በተለያየ አይነት መልኩ አገልግሎት ልንሰጥ የምንችልበትን የተሟላ አይነት material የሚያዘጋጅልን ማለት ነው። ስለዚህ ወደ ሴክተር መከፋፈሉ እርግጥ ለኛ አላማ ምንም ላይጠቅመን ይችላል። ምክንያቱም ስልጣናችንን በጣም ሊያሻግረን ይችላል። ስለዚህ በዋናነት እነዚህን አይነት ሴክተሮች ካየን እጅግ በጣም አስፈላጊና ተገቢ እንደሆነ እናስባለን። ስለዚህ በተሟላ አይነት መልኩ በእርግጠኝነት ስለ small business ምንድነው፣ እንዴት ነው፣ በምን አይነት መልኩ ልንሰራው እንችላለን የሚለውን ሀሳብ በዛሬ ውስን በሆነች ደቂቃ እንደዚህ ለማስረዳት ስለቻልኩኝ እጅግ በጣም ደስ ይለኛል። እናንተም ከዚህ ሀሳብ ላይ ወደ ማለት የተሻለ ሀሳብ እንዳገኛችሁ ተስፋ በማድረግ ምናልባት ስለ small business የተሻለ አይነት መረጃ በጥልቀት ከፈለጋችሁ ደግሞ comment ላይ እንድጽፉልኝ አደራ ለማለት እወዳለሁ። ከዛም ውጪ ስለ small business የተሰሩ ቪዲዮዎች ተደጋጋሚ ስላሉ እነሱንም check በማድረግ የግንዛቤ ደረጃችሁን ወይም የግንዛቤ ጥልቀታችሁን በደንብ ወደ ተሻለ አይነት ሁኔታ እንድቀይሩት አደራ ለማለት እንወዳለን። ይህ የተማው ቲዩብ የታታሪዎቹ፣ የሰራተኞቹ፣ የንቦቹ ቤት ነው እንላለን። ሰርቶ መቀየር ይቻላል ዛሬም የሚል ሀሳብ ነው ያለን። ስለመጣችሁ እጅግ በጣም እናመሰግናለን። Subscribe የምትለዋን button መጫን እንዳይረሳ። ሰላም።